ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። 15ቱ የአዲስ አበባ ወጣቶች ለተጨማሪ 10 ቀናት በእስር እንዲቆዩ ታዘዘ። አብን የድርጅቱን መመሪያና ደንብ ተከትሎ የአመራር ሽግሽግ አድርጓል ተባለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓቱ ዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ውይይት አደረጉ የተባለው ውሸት ነው ሲሉ ዶክተር ለገሰ ቱሉ ተናገሩ። ፍርድ ቤቱ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመከላከያ ምስክርነት በ virtual ቴክኖሎጂ እንዲሰማ ብይን ሰጠ። 15ቱ የአዲስ አበባ ወጣቶች ለተጨማሪ 10 ቀናት በእስር እንዲቆዩ ታዘዘ። የባልደራስ አባላት ቢንያም ታደሰና ሳሙኤል ዲሚትሪ ወይም ኩባን ጨምሮ በደረጀ ይበይን የክስ መዝገብ የተካተቱት 15 የአዲስ አበባ ወጣቶች ዛሬ ጠዋት አራዳ ጊዮርጊስ በሚገኘው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቀረቡ። ታሳሪዎቹ ፍርድ ቤት የቀረቡት ከ15 ቀን እስር በኋላ ነበር። ፖሊስ ምርመራውን ምን ደረጃ ላይ እንዳደረሰ በፍርድ ቤቱ ተጠይቆ በሰጠው ምላሽ የበርካታ የምስክሮችን ቃል ተቀብያለሁ፣ ስልኮች እንዲመረመሩ ለመረጃና ደህንነት ልኬያለሁ፣ በቤት ብርበራ ያገኘኋቸውን ማስረጃዎች እየተመለከትኩ ነው። ሆኖም አሁንም ተጨማሪ የምስክሮችን ቃል ለመቀበል ጊዜ ያስፈልገኛል። ያልተያዙ ተጠርጣሪዎችን እያፈላለኩኝ ነው። የቪዲዮ ማስረጃዎችን ከመገናኛ ብዙኃን እንዲሰጡኝ ጠይቄ መልስ እየጠበቅኩኝ ነው። የተጠርጣሪዎችን የጀርባ ታሪክ እያጠናሁ ነው። እስረኞቹ ቢለቀቁ ምስክሮችንና ማስረጃዎችን ስለሚያጠፉብኝ በእስር ላይ ቆይተው የ14 ቀን የምርመራ ጊዜ ይጨመርልኝ ብሏል። የተጠርጣሪዎቹ ጠበቆች በበኩላቸው እስረኞቹ የሚገኙት ለቤተሰቦቻቸው ጥየቃ በማያመችና በምርመራ ላይ ያሉ ተጠርጣሪዎች በማይታሰሩበት በአባ ሳሙኤል መሆኑ ወጣቶቹን የመበቀል አጀንዳ እንዳለ ያመለክታል። እንደ ክሱ ጥፋተኛ ቢሆኑ እንኳ የቅጣቱ ጣራ 300 ብር ወይም 3 ወር እስራት ስለሆነ ዋስትና የሚያስከለክል ባለስልጣናት የግል አቤቱታ ባላቀረቡበት ሁኔታ ፖሊስ በስማቸው ምርመራ የሚያደርገው በሕግ አግባብ አይደለም። እስረኞቹ ማስረጃና ምስክሮች ሊያጠፉ የሚችሉበት የተለየ መንገድ ስለመኖሩ ፖሊስ አሳማኝ መከራከሪያ አላቀረበም። ከእስረኞቹ መካከል በደም ግፊት፣ በስኳርና በተለያዩ ህመሞች እየተሰቃዩ የሚገኙ አሉ። ስለዚህም ተጠርጣሪዎቹ ተጨማሪ 14 ቀን በእስር ላይ የሚቆዩበት ሕጋዊ ምክንያት ስለሌለ በነፃ ይሰናበቱ አሊያም በዋስትና ዛሬውኑ እንዲለቀቁ ይደረግልን በማለት አቤቱታቸውን አቅርበዋል። የባልደራስ አባሉ ቢንያም ታደሰ ለፍርድ ቤት ባቀረበው አቤቱታ የታሰርንበት ሁኔታ በጣም ከባድ ነው። ታስረን የምንገኘው በሽንት ቤት ላይ ነው። ሕክምናም የለም። ጥየቃው በሳምንት 3 ጊዜ ብቻ ሲሆን ከነዚህ ቀናት መካከል እሁድ ስላልተካተተ ቤተሰቦቻችንን በአግባቡ ማግኘት አልቻልንም ብሏል። ሌላ እስረኛ በበኩሉ የታሰርኩት ታማሚ እናቴን የምንከባከበው እኔ ብቻ በሆንኩበት ሁኔታ ውስጥ ሆኜ ነው። እናቴ መንቀሳቀስ አትችልም፣ በጣም ችግር ላይ ትገኛለች እና የዋስትና መብቴ ተጠብቆ እናቴን ወደ መንከባከብ ልመለስ ይገባል በማለት ሲቃ እየተናነቀው ለፍርድ ቤቱ አመልክቷል። ሌላ እስረኛ ደግሞ እኔ በሙያዬ ነገረ ፈጅ ነኝ፣ ስለ ሕግ አውቃለሁ። አሁን ምርመራ እየተደረገብን ያለው አዳነች አቤቤን ብቻ ተሳደባችሁ ተብለን ነው። ስለ አንድ ባለስልጣን እንጂ ስለ ብዙ ባለስልጣናት እየተጠየቅን አይደለም። ግለሰቧ አቤቱታ ባላቀረቡበት ሁኔታ ፖሊስ ምርመራ ማድረግ አይችልም ብሏል። ፍርድ ቤቱ ሁለቱን ወገን ካዳመጠ የቀረቡትን ክርክሮች በቂ ምላሽ ሳይሰጥባቸው ፍርድ ቤቱ ሁለቱን ወገን ካዳመጠ በኋላ የቀረቡትን ክርክሮች በቂ ምላሽ ሳይሰጥባቸው ተጨማሪ 10 ቀናት በመፍቀድ ለመጋቢት 22 2014 ዓ.ም ጠዋት ቀጠሮ መስጠቱን ከባልደራስ ፓርቲ የተረጋገጠ ማህበራዊ ገጽ ያገኘነው መረጃ ያመለክታል። አብን የድርጅቱን መመሪያና ደንብ ተከትሎ የአመራር ሽግሽግ አድርጓል ተባለ። የአማራ ብሔራዊ ንቅናቄ አብን የድርጅቱን መመሪያና ደንብ ተከትሎ በማዕከላዊ ኮሚቴው ስብሰባ የአመራር ሽግሽግ አድርጓል ሲሉ የፓርቲው ሕዝብ ግንኙነት ኃላፊ መናገራቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ፓርቲው በትናንትናው ዕለት ያካሄደው ጠቅላላ ጉባኤ የምርጫ ቦርድን አዲስ መመሪያ ተግባራዊ ለማድረግ የተካሄደ መሆኑንም ገልጿል።
የአብን የሕዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ዛሬ ለኢትዮጵያ ፕሬስ ድርጅት ገለጹት። እንደተባለው በአብን የጊዜ ሰሌዳ መሰረት የጠቅላላ ጉባኤው የተካሄደው ከ2 ዓመት በፊት በመሆኑ ፓርቲው ጠቅላላ ጉባኤ ለማካሄድ አንድ ዓመት ይቀረዋል። ነገር ግን ከ500 በላይ የሚሆን አባላት የተሳተፉበት ጠቅላላ ጉባኤ ማድረግ ያስፈልጋል የሚለውን የምርጫ ቦርድ አስገዳጅ ደንብ ተግባራዊ ለማድረግ ሲባል ፓርቲው የሰሞኑን ጉባኤ አካሂዷል። አቶ ጣሂር እንዳሉትም በትናንትናው ዕለት የተጠናቀቀውን የፓርቲውን ጠቅላላ ጉባኤ የማዕከላዊ ኮሚቴና የስራ አስፈጻሚ አባላት ምርጫ እንደሚካሄድ ተደርጎ የተነዛው መረጃ የተሳሳተ ነው። በማዕከላዊ ኮሚቴው የተቀመጠውን አቅጣጫ ጠቅላላ ጉባኤው እንደሻረው ተደርጎም በተመሳሳይ ሲሰራጭ የነበረው መረጃ ትክክል አለመሆኑንም አቶ ጣሂር አስታውቀዋል። ፓርቲው በሚቀጥለው ዓመት የካቲት ወር ላይ ጠቅላላ ጉባኤውን በማድረግ አዳዲስ የማዕከላዊ ኮሚቴ አባላትን እንደሚመርጥ የጠቀሱት አቶ ጣሂር በአሁኑ ጉባኤ የድርጅቱን መተዳደሪያ ደንብ በተከተለ መንገድ የፓርቲው ምክትል ሊቀመንበር በፍቃዳቸው ያቀረቡትን ጥያቄ ተከትሎ ማዕከላዊ ኮሚቴው በሰጠው ሚስጥራዊ ድምፅ ተተክተዋል ብለዋል። በተመሳሳይም የድርጅቱ ጽሕፈት ቤት ኃላፊና የድርጅቱን ፖሊሲና ስትራቴጂ ክፍል አመራሮችን ደግሞ በሌሎች አመራሮች እንዲተኩ ያቀረቡት ጥያቄ ተቀባይነት አግኝቶ በፓርቲው ሕገ ደንብ መሰረት በማዕከላዊ ኮሚቴው አማካኝነት ሽግሽግ እንደተደረገ አስታውቀዋል። በዚህም ሶስት አዳዲስ አመራሮች ወደ ኃላፊነት መጥተዋል ብለዋል። ፓርቲው ባካሄደው ተከታታይ ቀናት ስብሰባዎች በስትራቴጂክ ሰነዶች፣ በፓርቲው የአሰራርና የአመራር ሁኔታ እንዲሁም በሪፎርም ጉዳዮች ላይ ውይይት ማድረጉን አቶ ጣሂር አክለው ጠቅሰዋል ሲል የኢትዮጵያ ፕሬስ ድርጅት ዘገባውን አጠቃሏል። በተያያዘ ዜና የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴና የጠቅላላ ጉባኤ ስብሰባውን አስመልክቶ በተረጋገጠ የፌስቡክ ገጹ መግለጫ አውጥቷል። በዚሁ መግለጫውም ማዕከላዊ ኮሚቴው ንቅናቄው የመዋቅራዊና የአሰራር ቁመናውን በመፈተሽ የቆመለትን ሀገራዊና ሕዝባዊ ተልዕኮ በላቀ ሁኔታ ለማሳካት የሚያስችል የአመራር ስምሪት ማስተካከያ አድርጓል ብሏል። በዚህም መሰረት አቶ ዮሴፍ ኢብራሂም ምክትል ሊቀመንበርነታቸውን፣ አቶ አዲሱ አረጋዊን የፖሊሲና ስትራቴጂ ኃላፊነታቸውን፣ አቶ መልካሙ ጸጋዬ የማዕከላዊ ጽሕፈት ቤት ኃላፊነታቸውን በፍቃዳቸው ለመልቀቅ ጥያቄ አቅርበው ማዕከላዊ ኮሚቴው መርምሮ ተቀብሎ ስራ አስፈጻሚ ኮሚቴውን እንደገና አደራጅቶታልም ብሏል። አዲሱ አስፈጻሚን ሲያስታውቅም 1 ዶክተር በለጠ ሞላ ሊቀመንበር፣ 2 አቶ መልካሙ ሽምዬ ምክትል ሊቀመንበር፣ 3 ዶክተር ቴዎድሮስ ኃይለማርያም የማዕከላዊ ጽሕፈት ቤት ኃላፊ፣ 4 ዶክተር ደሳለኝ ጫኔ የውጭ ጉዳዮችና ዓለም አቀፍ ግንኙነት ኃላፊ፣ 5 አቶ ዮሴፍ ኢብራሂም የሕግና ስነ ምግባር ጉዳዮች ኃላፊ፣ 6 አቶ ጣሂር መሐመድ የሕዝብ ግንኙነት ኃላፊ፣ 7 አቶ ጋሻው መርሻ የፖለቲካ ጉዳዮች ኃላፊ፣ 8 አቶ ክርስቲያን ታደለ የፖሊሲና ስትራቴጂ ኃላፊ፣ 9 አቶ ሀሳቡ ተስፋው የአደረጃጀት ጉዳዮች ኃላፊ ሆነው እንዲሰሩ መወሰናቸውንም ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ውይይት አደረጉ ተብሎ የሚነገረው መረጃ ውሸት ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናገሩ። ሰላማዊ ሁኔታ እንዳይፈጠር የሚፈልጉ ያላቸው ኃይሎች በተለይ የአማራ ክልል አካባቢ ሰላምና መረጋጋት እንዳይፈጠርና የአማራውን ማህበረሰብ ለማነሳሳት የተፈጠረ አጀንዳ እንጂ ጠቅላይ ሚኒስትሩ ከየትኛውም የህወሓት ታጣቂዎች ጋር ንግግር አላደረጉም ብለዋል። ሚኒስትሩ ሁከት ለመፍጠር በሚንቀሳቀሱ ኃይሎች ህዝቡ መሪዎች ላይ አመኔታ እንዲያጣ ለማድረግ የተሰራ ነው ሲሉ መረጃው ከእውነት የራቀ መሆኑን አስረድተዋል። አጀንዳው እየተፈበረከ ያለው አማራ ክልል ውስጥ ነው የሚሉት ዶክተር ለገሰ ቱሉ መንግስት በድንበር አካባቢ ያለውን ህብረተሰብ በተለያየ መልኩ ሰላምና መረጋጋቱ እንዲመጣ እያገዘ አይደለም፣ የፌዴራል መንግስት በክልሉ ሰላም እንዲመጣ እየፈለገ አይደለም በሚል ለመቀስቀስና ለማነሳሳት የሚጠቀሙበት ነው በማለት ጉዳዩን አስመልክቶ ለቀረበላቸው ጥያቄ ምላሽ ሰጥተዋል። በኢፌዴሪ የህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር የመገናኛ አውታር ባለፉት 18 ወራት ውስጥ በድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና በጠቅላይ ሚኒስትር አብይ አህመድ መካከል ምንም አይነት የስልክ ውይይት አልነበረም፣ ተመሳሳይ ጨዋታዎች በአዲስ አበባ በጣም የተለመዱ ናቸው በማለት መረጃው ሐሰት ስለመሆኑ ጽፈዋል። ዝርዝር ዘገባው የጀርመን ድምጽ ሬዲዮ ነው።
ቤቱ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመከላከያ ምስክርነት በ virtual ቴክኖሎጂ እንዲሰማ ብይን ሰጠ። ከአዲስ ማለዳ ያገኘነው ዘገባ እንደሚያስረዳው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመከላከያ ምስክርነት በ virtual ቴክኖሎጂ እንዲሰማ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ብይን ሰጥቷል። ችሎቱ ባሳለፍነው መጋቢት 8 ቀን 2014 በነበረው ቀጠሮ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለነ ሜጀር ጀነራል ክንፈ ዳኘው የእርሻ መሳሪያ የመርከብ ግዢ የሙስና ክስ ላይ በመከላከያ ምስክርነት በተደጋጋሚ አለመቅረባቸውን ተከትሎ ታስረው እንዲቀርቡ በፍርድ ቤቱ የታዘዘው ትዕዛዝ ላይ መጥሪያውን ፈርሜ ባልተቀበልኩበት ሁኔታ ታስሬ እንድቀርብ መታዘዙ አግባብ አይደለም ሲሉ የእስር ትዕዛዙ ተነስቶ ባሉበት ቦታ በ virtual ቴክኖሎጂ ጥያቄ ለመመለስ እንዲፈቀድላቸው በደብዳቤ መጠየቃቸው ይታወሳል። ኃይለማርያም ባሉበት ቦታ በ virtual ቴክኖሎጂ ቢሰሙ እንደማይቃወሙ የሜጀር ጀነራል ክንፈ ጠበቃውም ሆነ ከሳሽ አቃቢ ሕግ አስተያየት ሰጥተው ነበር። ፍርድ ቤቱ መርምሮ በ virtual ይሰማ ወይስ አይሰማ የሚለውን ብይን ለመስጠት ለዛሬ በሰጠው ተለዋጭ ቀጠሮ መሰረት የኃይለማርያም ደሳለኝ ተወካይ በተገኙበት የመከላከያ ምስክርነታቸው በ virtual ቴክኖሎጂ እንዲሰማ ብይን ሰጥቷል። መከላከያ ምስክርነታቸው መቼ ይሰማል የሚለው ቀጠሮን በተመለከተ ግን ከቴክኖሎጂው መሰረተ ልማት ጋር ተያይዞ ከፍርድ ቤቱ አስተዳደር ጋር ተነጋግሮ ቀጠሮ እንደሚያሳውቅ ችሎቱ መግለጹንና በሌሎች የመከላከያ ምስክሮች አቀራረብን በተመለከተ ትዕዛዝ እንደሚሰጥበት በመግለጽ ለመጋቢት 14 ቀን 2014 ተለዋጭ ቀጠሮ መስጠቱም በዚሁ ዘገባ ተመላክቷል። የመጋቢት 12 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።